ጤና ይስጥልን፣ እንደምናመሻችሁ። ለሰዓቱ የመረጥናቸውን የቢዝነስ ዜናዎች ወደ እናንተ እናደርሳለን። ሰለሞን ኃይለ ኢየሱስ ነኝ። ኢትዮጵያ ለጨርቃጨርቅ ዘርፍ የሰጠችው ትኩረት ባለሀብቶች ይበልጥ ወደ ዘርፉ እንዲቀላቀሉ እያደረገ ነው። ሀገሪቱ እያስመዘገበችው ያለው እድገት፣ የኢንቨስትመንት ማበረታቻዎቿና የጸጥታ ሁኔታዎቹ የውጭ ባለሀብቶች በዘርፉ እንዲሰማሩ እያደረገ መሆኑን የጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት አስታውቋል። ሁናቸው ታየ።
ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን መጨረሻ ከጨርቃጨርቅ ዘርፉ 1 ቢሊዮን ዶላር የውጭ ምንዛሬ ለማግኘት እቅድ ይዛለች። በመጀመሪያው የእቅድ ዘመንም በአማካይ እስከ 100 ሚሊዮን ዶላር ገቢ አግኝታለች። ሀገሪቱ በ2025 በቀላል ኢንዱስትሪ በአፍሪካ የመሪነት ሚና ለመያዝ ለምታደርገው ጥረትም የጨርቃጨርቅ ዘርፉ ቀዳሚውን ቦታ ይይዛል። አሁን ላይ ለዘርፉ መንግስት ትኩረት መስጠቱን ተከትሎም በሀገሪቱ የሚመረቱ የጨርቃጨርቅ ውጤቶች በዓለም ላይ ተወዳዳሪ እየሆኑ መጥተዋል።
በአሜሪካ ገበያ ላይ ምርታችን ገብቶ ይሸጣል። በአውሮፓ ገበያ ላይ ምርታችን ገብቶ ይሸጣል ማለት ነው። ስለዚህ እነዚህ ጥሩ ጥሩ ተስፋዎች፣ ጥሩ መነሻ ስንቆች ሆነውን ለቀጣይ ስራችን ብዙ አቅም የሆኑበት ሁኔታ ነው ያለው።
በሀገሪቱ ለጨርቃጨርቅ ኢንዱስትሪ ያለውን ምቹ ሁኔታ በመጠቀም 170 የሚደርሱ የሀገር ውስጥና የውጭ ባለሀብቶች እየተሳተፉ ይገኛሉ። በፈረንጆቹ 1999 የተቋቋመው ጀስት ስታይል ድረገጽ በኢትዮጵያ በጨርቃጨርቅ ዘርፍ ያለው የውጭ ባለሀብቶች ተሳትፎ እያደገ መምጣቱን ያስነብባል። ዘገባው እንደሚለው በተያዘው ዓመት 6 ወራት ብቻ 1.2 ቢሊዮን ዶላር ካፒታል ያላቸው የውጭ ኢንቨስተሮች በኢትዮጵያ በዘርፉ ለመሰማራት ፍላጎት አሳይተዋል። ከእነዚህ ውስጥ ደግሞ ቻይናውያን ባለሀብቶች ቀዳሚውን ድርሻ ይይዛሉ። የኢትዮጵያ የጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ስለሺ ለማ በሀገሪቱ ያለውን ምቹ የኢንቨስትመንት አማራጭ በመጠቀም በርካታ የውጭ ባለሀብቶች በዘርፉ ከመሰማራት ባለፈ ቢሮዎቻቸውን እየከፈቱ ምርቱን በመግዛት ወደ ሌሎች ሀገራት እየላኩ መሆናቸውን ይናገራሉ።
እስከ 30 ቢሊየን የአሜሪካ ዶላር አመታዊ ገቢ ያለው H&M የሚባለው ኩባንያ ከ3 ከ4 ዓመት በፊት እዚሁ እኛ ሀገር ላይ ቢሮ ከፍቶ ከፋብሪካዎቻችን ምርትና አገልግሎቶችን እየገዛ ያለበት ሁኔታ ነው። ዲካትሎን የሚባል የፈረንሳይ ኩባንያ፣ ችቦ የሚባል የጀርመን ኩባንያ ፍላጎት እያሳዩ ምርቶቻችንን እየገዙ በተወሰነ ደረጃም ያለበት ሁኔታ ስላለ የተመቸ ሁኔታ ከመኖሩ የመነጨ ይሄን መሰረት አድርጎ እየመጣ ያለ የባለሀብት ፍሰት ነው።
በኢትዮጵያ እየተመዘገበ ያለው ምጣኔ ሀብታዊ እድገት ዘርፉ እንዲያድግ መንግስት የሰጠው ትኩረት፣ በቂ የሰው ኃይልና ሌሎች አቅርቦቶች የውጭ ባለሀብቶች በኢትዮጵያ በዘርፉ ኢንቨስት እንዲያደርጉ ምክንያቶች ናቸው ይላል ጀስት ስታይል በዘገባው።
ለስራው ዘርፍ ከሰው ኃይል ልማቱ፣ ከኃይል ምንጭነቱ፣ ከመሬት ግኝት፣ በመረጋጋቷ፣ በመንግስት ቁርጠኝነቷ፣ በፖለቲካ stability ተመራጭ ያደርጋታል።
አማካይ የቀን ገቢ የግብር ግመታ ሊያካሂድ መሆኑን የአዲስ አበባ ታክስ ፕሮግራም ልማትና ድጋፍ ስራዎች ዘርፍ ጽሕፈት ቤት አስታወቀ። የግብር ግመታው ከሚያዝያ 17 2009 ዓ.ም ጀምሮ ለተከታታይ 30 ቀናት የሚቆይ ይሆናል ተብሏል። ተስፋዬ ለሜሳ።
የአዲስ አበባ ታክስ ፕሮግራም ልማትና ድጋፍ ዘርፍ ጽሕፈት ቤት የከተማዋን ምጣኔ ሀብታዊ እድገት ባማከለ መልኩ በየ3 ዓመቱ የቀን ገቢ የግብር ግመታ ያካሂዳል። ጽሕፈት ቤቱ የመጨረሻውን የቀን ገቢ ግመታ ያደረገው በ2003 ሲሆን በእነዚህ 6 ዓመታት ውስጥ ደግሞ ግመታው ባለመካሄዱ ምክንያት የከተማዋ እድገት ላይ አሉታዊ ተጽዕኖ አሳድሯል። አሁን ላይ የከተማዋ የምጣኔ ሀብት እድገትን መነሻ በማድረግ በከተማዋ በሚገኙ ነጋዴዎች ላይ አማካይ የቀን ገቢ የግብር ግመታ ከሚያዝያ 17 2009 ጀምሮ ለተከታታይ 30 ቀናት ሊያካሄድ መሆኑ ታውቋል።
471 የሚሆን የግምቱን ስራ የሚሰሩ ኮሚቴዎችን አቋቁመናል ማለት ነው። ገማች ኮሚቴ ግድፈት ከሰራ ግድፈቶችን ሊያርም የሚችል inspection ኮሚቴንም አስቀድመን አቋቁመናል። የግምቱ ስራ የሚመራበት መመሪያም ጭምር አዘጋጅተናል።
የግብር ግመታው ፍትሐዊና ግልጽ እንዲሆን ነጋዴው ህብረተሰብ ትክክለኛ መረጃ እንዲሰጥም ነው የተጠየቀው።
የንግዱ ባለቤት ራሱ፣ ይሄ ካልተቻለ ደግሞ መረጃ በትክክል መስጠት የሚችል ከ18 ዓመት በላይ የሆነውን የእሱን ተወካይ ማስቀመጥ በጣም አስፈላጊና ትክክለኛ ነገር ነው ብለን እናስባለን። በሌላ በኩል የንግድ ቦታን ክፍት አድርጎ መጠበቅ፣ አነስተኛ የቀን ገቢ ግምት ሊቀመጥ ይችላል ተብሎ ስለሚታሰብ የንግዱ መደብሩን እቃ አንስቶ ባዶ ማድረግም ጭምር ያጋጥማል።
ከዚህ ደግሞ መቆጠብ ያስፈልጋል።
በአዲስ አበባ ከተማ የሚገኙ አነስተኛ ነጋዴዎች፣ አስመጭና ላኪዎች እንዲሁም የፌዴራል ግብር ከፋዮች የቀን ገቢ የግብር ግመታው አይመለከታቸውም። ነጋዴ ማህበረሰቡ በግብር ግመታ ወቅት ሊደርሱ ከሚችሉ ማጭበርበሮች እንዲጠነቀቅም ተጠይቋል።
በአንዳንድ ግብር ከፋዮች የንግድ ቦታ በመሄድ የቀን ገቢ ግምት ሊገመት ነው፣ የግምቱን ስራ ልናስቀንስላችሁ ስለሆነ የተወሰነ ነገር ልትሰጡን ይገባል እያሉ በየቅርንጫፍ ጽሕፈት ቤቱ የሚዘዋወሩ ሰዎች እንዳሉ መረጃው ደርሶናል። ስለዚህ ግብር ከፋዩ አንደኛ የእኛ ገማች ኮሚቴ መታወቂያ ያለው፣ የተቋሙ ማህተም ያለበት፣ እሱን ማየትና ማረጋገጥ ይኖርበታል። ሁለተኛ የእኛ ገማች ኮሚቴ በተናጠል ወደ ንግዱ መደብር አይሄዱም። በ group ና በጋራ ነው።
በግብር ግመታው ቅሬታ ያላቸው የከተማዋ ነጋዴዎች ቅሬታቸውን ማቅረብ ይችላሉም ነው የተባለው።
ለምሽት የመረጥናቸው የቢዝነስ ዜናዎች እነኚህ ናቸው። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አምሹ።